በትግራይ ክልል በጦርነቱ በረሃብና በመድኃኒት እጦት እስካሁን ድረስ ከ300 ሺህ እስከ 500 ሺህ የሚደርሱ ሰዎች መሞታቸውን በቤልጂየም የጌንት ዩኒቨርሲቲ በቅርቡ ይፋ ባደረገው የጥናት ውጤት አመልክቷል። ጥናቱን በበላይነት የመሩት ፕሮፌሰር ጃን ኔይሰን ለቢቢሲ እንደተናገሩት ጦርነቱ በትግራይ ክልል ከተጀመረበት ጊዜ አንስቶ ክትትል ሲያደርጉ ቆይተዋል። ፕሮፌሰር ጃን ከዚህ በፊት በትግራይና በተለያዩ ክልሎች በሚገኙ ዩኒቨርሲቲዎች በአፈር መሸርሸር ላይ የተለያዩ ጥናቶችን ሲሰሩ እንደነበር አስታውሰው ጦርነቱ ከተጀመረ በኋላ በመቀለ እንዲሁም በተለያዩ የትግራይ የገጠር ቀበሌዎች ያሏቸውን የመረጃ ምንጮች ተጠቅመው የደረሱ ሞቶችን መሰነዳቸውን ይናገራሉ። የፌዴራል መንግስቱ ከትግራይ ክልል የህወሓት አማጽያን ጋር ወደ ጦርነት የገባው ጥቅምት 24 ቀን 2013 ዓ.ም ሲሆን ከዚህ ጊዜ ጀምሮ በጦርነቱ ሳቢያ ምን ያህል ሰዎች እንደሞቱ የወጣ ይፋዊ መረጃ እንደሌለ ይታወቃል። ፕሮፌሰር ጃን ይህን ክፍተት በማስተዋል ከዚያን ጊዜ ጀምሮ ከሌሎች የስራ ባልደረቦች ጋር በመሆን ጦርነቱ ከተጀመረ አንስቶ የተፈጸሙትን ግድያዎች መረጃ ለመከታተልና ለመሰብሰብ ወሰንን ይላሉ። እንደ ፕሮፌሰር ጃን ገለጻ ከሆነ ከደረሱ የጅምላ ግድያዎች ውስጥ ወደ 10 ሺህ የሚሆኑ ሟቾችና ተጎጂዎችን ማንነት መሰነድ ችለዋል። በዚህ መንገድ በክልሉ የተገደሉት ከ50 ሺህ እስከ 100 ሺህ እንደሚደርሱ ፕሮፌሰሩ ለቢቢሲ ተናግረዋል። አንዳንድ ጊዜ የተገደሉበትን ጊዜና ቦታ ለማጣራት ከባድ ነበር። አንዳንድ ሰዎች በኢትዮጵያ አቆጣጠር ነው የሚነግሩህ። ይሄ ሁሉ በተወሰነ ደረጃ አስቸጋሪነት ነበረው። ሆኖም ሁሉንም መረጃ ከተለያዩ አቅጣጫዎች ለማመሳከርና ለማናበብ ሞክረናል ይላሉ። ፕሮፌሰር ጃን በጥናታቸው በረሃብ የሞቱትን ጨምረው ማካተታቸውን በመግለጽ ለዚህም እንደ መነሻ የተባበሩት መንግስታት ድርጅት ከወራት በፊት እስከ 400 ሺህ የሚደርሱ ሰዎች እንዲሁም ዩኤስአይዲ እስከ 900 ሺህ ሰዎች በረሃብ አደጋ ውስጥ ስለመሆናቸው ካስቀመጡት በመነሳት ቁጥሩን ማጠናቀራቸውን ጠቁመዋል። የተባበሩት መንግስታት ድርጅት እንደሚለው ከሆነ በክልሉ ከ5.2 ሚሊዮን በላይ ህዝብ አስቸኳይ እርዳታ የሚጠባበቅ ሲሆን ግማሽ ሚሊዮን ያህሉ የክልሉ ህዝብ ደግሞ ለከፍተኛ ረሃብ ተጋልጧል። ፕሮፌሰር ጃክ ስለ ጥናታቸው ውጤት ለቢቢሲ ሲያስረዱ እዚህ ቁጥር ላይ ለመድረስ ከጦርነቱ በፊት ባሉት ዓመታት የነበረውን የሞት መጠንን መመልከታቸውን ይገልጻሉ። ጦርነቱ ከተጀመረ ጊዜ አንስቶ መረጃዎችን ከዩኤስአይዲ መውሰዳቸውንና መጠቀማቸውን ጠቁመው ድርጅቱ ከ400 ሺህ እስከ 900 ሺህ ሰዎች በረሃብ ሊሞቱ እንደሚችሉ መገመቱን ይናገራሉ። ይህ የዩኤስአይዲ መረጃ በየቀኑ ከ10 ሺህ ሰዎች ውስጥ ሁለት ሰዎች እንደሚሞቱ እንደሚያሳይ በመግለጽ ይህ ትልቅ ቁጥር እንደሚሰጥ ያስረዳሉ። ከዚህ በተጨማሪ በመድኃኒት እጦት የሚሞቱ መኖራቸውን ፕሮፌሰር ጃክ ይገልጻሉ። ወደ አይደር ሆስፒታል መጥተው መድኃኒት አጥተው የሞቱ ሰዎችን በተመለከተ መረጃ አለን። ይሄ ትንሽ ፍንጭ ነው የሚሰጥህ፣ ከባህር በጭልፋ እንደማለት ነው ይላሉ ፕሮፌሰሩ። የዓለም አቀፉ ቀይ መስቀል ኮሚቴ የኢትዮጵያ ቅርንጫፍ በትግራይ ክልል የነበሩ የሕክምና ተቋማት መውደማቸውን ገልጾ ከውድመት የተረፉትም በመድኃኒትና የሕክምና መሳሪያዎች እጥረት ሊሰሩ ወደማይችሉበት ደረጃ መውረዳቸውን ማስታወቁ አይዘነጋም። ቀይ መስቀል የመድኃኒትና ሕክምና መስጫ መሳሪያዎች እጥረት ከጤና መሰረተ ልማት ውድመቶች ጋር ተደማምሮ የጤና አገልግሎት አቅርቦትን እጅግ አስቸጋሪ አድርጎታል ይላል። ፕሮፌሰር ጃክ በበኩላቸው በዚህ ጥናት በአይደር ሆስፒታል የሚሰሩ ሰዎችን ማናገራቸውንና በመድኃኒት እጦት ስንት ሰው እንደሞተ መረጃ ማግኘታቸውን ገልጸዋል። ለምሳሌ በውሻ ተነክሶ የሞተ ተማሪ አለ። ክትባት ማግኘት አልቻለም። ሌላ ጊዜ ቢሆን ሊድን የሚችል የነበረ ነው፣ መሞት አልነበረበትም ብለዋል። በመድኃኒት እጦት ስንት ሰዎች እንደሞቱ እንዴት እንዳሰሉም ሲያስረዱ በፊት ጦርነት ባልነበረበት ጊዜ ከሚሞቱት ጋር ማነጻጸር ነበረብን። የሞት መጠን የመዘገቡበትን ግራፍ ይጠቅሳሉ። ይህ ግራፍ የሞት መጠኑ እንዴት ወደ ላይ እንዳሻቀበ የሚያሳይ ነው ይላሉ። አንዳንድ ግኝቶችን ለመጥቀስ በ1980 እንደ አውሮፓ አቆጣጠር ዘመናዊ የጤና ስርዓት ባልነበረበት ጊዜ ከ1,000 ሰዎች 20 ሰዎች ይሞቱ ነበር። ይሄ ጦርነት እስከተጀመረበት ጊዜ ድረስ የሞት መጠኑን ወደ 6 ሰው ከ1,000 ማውረድ ተችሎ እንደነበር መረጃዎች ያሳያሉ ብለዋል። አሁን ግን የሞት መጠን መልሶ ጨምሯል ያሉት ፕሮፌሰሩ አብዛኞቹ የሕክምና ተቋማት መውደማቸውን፣ ያሉትም ያለ ሕክምና መሳሪያና ባለሙያ መቅረታቸውን በመጥቀስ ዘመናዊ የሕክምና ስርዓት ከመስፋፋቱ በፊት ወደ ነበረበት ዘመን ተመልሰናል ማለት ነው ይላሉ። አክለውም የእኛ ግምት የሞት መጠኑ ከ1,000 ሰው ወደ 20 ወደሚሞትበት ተመልሷል የሚል ነው። በዚያ ላይ ምንም አይነት የመድኃኒት አቅርቦት ወዳልነበረበት ጊዜ ተመለስን ብለን ደግሞ የሞት መጠኑን 32 ሰው ከ1,000 ይሆናል። ይህ መረጃ ሜዲካል ዶክተሮችም የተስማሙበት አሃዝ ነው ይላሉ። በአሁኑ ወቅት ወደ ትግራይ ክልል የሚገባው የሰብአዊ እርዳታ አነስተኛ በመሆኑና በቀጠለው ጦርነት ምክንያት ስለሚደናቀፍ የከፋ ሰብአዊ ቀውስ እንደተፈጠረ ዓለም አቀፍ ድርጅቶች ይገልጻሉ። የዓለም ምግብ ፕሮግራም ትግራይ ውስጥ ብቻ 4.6 ሚሊዮን ሰዎች ማለትም ከአምስት ሰዎች መካከል አራቱ የምግብ እህል እርዳታ ጠባቂዎች መሆናቸውን ይናገራል። ፕሮፌሰር ጃን በበኩላቸው ወደ ትግራይ በፍጥነት እርዳታ የማይደርስና ሁኔታው በዚህ የሚቀጥል ከሆነ የከፋ ሁኔታ ሊከሰት እንደሚችል ያላቸውን ስጋት ይገልጻሉ። የባሰ ሊሆን የሚችል ነው የሚመስለኝ። የሞት መጠን በእጅጉ ይጨምራል። በእርግጥ በቁጥር ይሄን ያህል ሰው ሊሞት ይችላል ብዬ በአሃዝ ለማስቀመጥ ይከብደኛል ይላሉ። እስካሁን ባለው ሁኔታ በእኛ ግምት በጦርነቱና ጦርነቱን ተከትሎ በተፈጠረው ቀውስ ከ300 ሺህ እስከ 500 ሺህ ሰዎች ሕይወታቸው አልፏል። ከዚህ አንጻር ሁኔታው የማይሻሻል ከሆነ የሞት መጠኑ በብዙ እጥፍ ስለሚጨምር በሚሊዮን የሚቆጠር ሕዝብ ሊያልቅ ይችላል ብለዋል ፕሮፌሰሩ። የዓለም ምግብ ፕሮግራም በጥር ወር መጨረሻ ላይ ይፋ ባደረገው መረጃ 40% የሚሆነው የትግራይ ሕዝብ ለከባድ የምግብ እጥረት ተጋልጧል ብሏል። ይህ ሪፖርት 83% የሚሆኑት የክልሉ ነዋሪዎች ምግብ እንደጨረሱና ልመና ላይ ተሰማርተው በቀን አንድ ጊዜ ብቻ እየተመገቡ እንደሚገኙ ያመለክታል። ይህ በእንዲህ እንዳለ የዓለም ምግብ ድርጅት በአሁኑ ወቅት በአፋር አብዓላ መስመር ወደ ትግራይ እየተጓጓዘ ያለ የሰብአዊ እርዳታ አለመኖሩን አስታውቆ በቅርቡ ግን የፌዴራል መንግስቱና የአፋር ክልል ባለስልጣናት የሰብአዊ እርዳታ ወደ ትግራይ እንዲደርስ መፍቀዳቸውን ለቢቢሲ አረጋግጧል።